ላይ እንድሳተፍ ስጋበዝ እግረ መንገዱን አንድ ሀሳብ እያሰብኩ ነበረ። በዚህ በጎንደር ከተማና በጎንደር ዙሪያ የተጻፉትን የሀገርም የውጭ ሀገር ሰዎችም የጻፏቸውን ለማየት በተለያዩ ቦታዎች እድል ነበረኝና ብዙ ጊዜ ጎንደሬነት ምንድን ነው ብዬ አስብ ነበር። አንዳንድ ዘፋኞች ጎንደሬነት እስክስታ ነው ብለው በጣም በከፍተኛ ሁኔታ፣ አንዳንዶቹም ጎንደሬነት የከተማ ወይም ደግሞ የአንድ አካባቢ ሰዎች ስም ነው ብለው ሲናገሩም እሰማቸዋለሁ። እና ይሄ ነገር ብዙ ጊዜ ያሳስበኝ ነበር። ምክንያቱም የእኛ ቀደምቶች ጎንደርነትን የተረጎሙበትና አሁን ያለን ሰዎች የተረጎምንበት መንገድ ፀሐይና ጨረቃ ከሚባለው በላይ ፈጽሞ የተለያየ ነው። ጎንደር የአካባቢ፣ የክልል፣ የከተማ፣ የዘር፣ የጎሳ ስም አይደለም። ጎንደሬነት ሀሳብ ነው። ብዙ በኋላ ግጥሙ ሲቀርቡ ይሻላል። ምክንያቱም ይቺ ከተማ ወይም እዚህ ከተማ ውስጥ የምንጠይቀው ታሪክ፣ የምናስሰው ቅርስ፣ የሚወራለት ነገር በሙሉ የአንድ አካባቢ ሰዎች የሰሩት አይደለም። ከአራቱ ማዕዘን የኢትዮጵያ ክፍሎች የመጡ፣ እነሱ ብቻ አይደለም፣ ከውጩ ዓለም ለበጎም ለክፉም የመጡ ሰዎች ጎንደሬ ሆነው ነው የቀሩት። ጥቂት ምሳሌዎችን ላንሳ። መጀመሪያ ይችን ከተማ ተጠግቶ የመጀመሪያውን የጎንደር ስርወ መንግስት የሚባለውን የመሰረተው ሰርጸ ድንግል አገሩ ሸዋ ነው። በዚያ የነበረውን ከግራኝ ወረራ በኋላ በተለይ የኦሮሞ ጦረኞች አካባቢውን ሲቆጣጠሩት ለመንግስቱ ስለሰጋ አባይን አቋርጦ ወደ ጎጃም፣ ከዛም ደግሞ የተሻለ የእርሻ ምርት ወደሚገኝበት ደንቢያ ወደሚባለው ስፍራ መጣ። እሱን ተከትለው በጣም ብዙ ወታደሮች መጥተዋል። እነሱ መጥተው እዚሁ ጎንደሬ ሆነው ነው የቀሩት። አሁን እነዚህን ሰዎች ጎንደር አርጎ አለማሰብ ነው ለእኔ ትልቅ በሽታ ብዬ የምቆጥረው። እነዚህ ሰዎች ሀገራችን ነው ብለው ተዋግተው፣ ለፍተው፣ ሰርተው፣ አምርተው እዚሁ፣ እንግዲህ በእኛ ሀገር ከሀገሬ አውጥተህ አገሬ መልሰኝ፣ በሹም የታዘዘ አፈር አታልብሰኝ ብሎ ነው ኢትዮጵያዊ ብዙ ጊዜ የሚያንጎራጉረው። እነዚህ ሰዎች እንመለስ አላሉም። አገሬ ብለው እዚሁ ነው ሞተው የቀሩት። ሱስንዮስ ያደገው ከኦሮሞዎች ጋር ነው። ለመጀመሪያ ጊዜ አዘዞ ላይ ከተማ የመሰረተው ሱስንዮስ ነው። እሱም እዚሁ ሞቶ እዚሁ አዘዞ ተቀብሮ ጎንደሬ ሆኖ ነው የቀረው። እንዲያውም ሱስንዮስን ተከትለው በጣም ብዙ የኦሮሞ ጦረኞች መጥተው ነበረ። እዚህ በደቡብ ጎንደር ማህደረ ማርያም የምትባል ቤተክርስቲያን አለች እና እዛ አካባቢ ሄዳችሁ ታሪኩን ብትጠይቁት በደንብ ይነግሯችኋል። እነዚህ ወታደሮች እዚህ መጥተው እዚሁ ተዋግተው እዚሁ ኖረው እዚሁ ቀርተዋል። ሰርጸ ድንግል ወደ ጎንደር ሲመጣ ታስታውሱ ከሆነ ከግራኝ በኋላ ስለነበረ የመጣው አገሪቱ ፈርሳ ነው ያገኘው። ይሄ ዛሬ የጎንደር የአብነት ትምህርት ቤት የምንላቸው ብዙ ሰው እየመጣ የሚማርባቸውና የምንኮራባቸው ትምህርት ቤቶች አልነበሩም የዛን ጊዜ። እነዚህን ትምህርት ቤቶች እንደገና ለማቋቋም አጼ ሰርጸ ድንግል ያደረገው ምሁር ከሚባል ጉራጌ ውስጥ ከሚገኝ ገዳም አምስት ሊቃውንትን አምጥቶ እዚህ ጎንደር ከተማና በአካባቢው ታላላቅ አድባራትን ሰርቶ ተማሪ እንዲያፈሩ ነው ያደረገው። እነዚህ ጉራጌዎች ጎንደሬ ሆነው ቀርተዋል። ስለዚህ ጎንደርነት ከከተማ ወይም ከክልል፣ ከአካባቢ፣ ከጎሳ በላይ ነው የምላችሁ ለዚህ ነው። እሱ ብቻ አይደለም። እዚህ መሀል ከተማ ያለው አደባባይ ኢየሱስ አጼ ሰርጸ ድንግል አባይን ተሻግረው ሲመጡ ይዘውት የመጡት ታቦት ነው። ዜና መዋዕላቸውም እንደሚሉ ብዙ ቦታም በድንኳን አስቀምጠው ቱርኮችን ሁሉ ከኤርትራ ሲያባረሩ ይዘውት የዘመቱት የዘመቻ ታቦታቸው ነበር። አደባባይ ኢየሱስ ታቦቱ የመጣው ከወላይታ ነው። ከወላይታ መጥቶ ጎንደሬ ሆኖ ነው የቀረው። ለዚህ ነው እንዲህ ያለ ነገር ለወላይታው ሙሉ ነው የሚባለው ነገር ለጎንደር የማይሰራ አባባል የሚሆነው። ምክንያቱም ወላይታው ጎንደሬ ሆኖ ቀርቷል። እሱ ብቻ አይደለም። አዘዞን ካስተዳደሩት ታላላቅ የደብር አስተዳዳሪዎች አንዱ ከሀዲያ ዳውሮ የመጡ ናቸው። እኒህ ከሀዲያ የመጡ ሰው ጎንደሬ ሆነው ቀርተዋል። ኢትዮጵያውያን ብቻ አይደሉም፣ የውጭ ሀገር ሰዎች ጭምር አነሳቸዋለሁ። የጎንደርን ዘመነ መሳፍንት ጀመሩት የሚባሉት ራስ ስሁል ሚካኤል ከትግራይ ነው የመጡት። እዚህ መጡ። እዚህ ንጉሥ ሲቀያየሩ ኖሩ፣ እዚሁ ሞቱ፣ እዚሁ ተቀበሩ። እሳቸውን ተከትለው ከትግራይና ከኤርትራ ብዙ ሰዎች መጥተው ጎንደሬ ሆነው ቀርተዋል። እነሱ ብቻ አይደሉም። በተለይ በአፄ ቴዎድሮስ ዘመን ብዙ እንግሊዛውያን እሳቸው አማካሪዎቹ ነው እዚህ ግምጃ ቤት ማርያምን የተቀበረውን ወዳጃቸውን ጨምሮ ብዙዎች መጥተው እዚሁ ተጋብተው በኢትዮጵያ ታሪክ እስካሁን የተመዘገበው የመጀመሪያው የውበት የቁንጅና ውድድር የተደረገው እንደምታውቁት ጎንደር ነው። ጎንደር ላይ የቁንጅና ውድድር ከተደረገ በኋላ አንደኛና ሁለተኛ የወጡትን ቆነጃጅት ያገቧቸው የአፄ ቴዎድሮስ አማካሪዎች የነበሩት እንግሊዛውያኑ ናቸው። እንግዲህ እዚህ ውስጥ የእነሱ ዘር አይጠፋም መቼም። እነዚህ ሰዎች ጎንደሬ ሆነው ነው የቀሩት። ይሄ ዛሬ የምንኮራበትን የፋሲልን ቤተ መንግስት ኢትዮጵያውያን ብቻቸውን አይደለም የሰሩት። ግብፃውያን፣ ፖርቹጋሎች፣ ሌሎችም ህንዶች፣ አረቦች በተለያየ መልኩ እየተሳተፉ ነው የሰሩት። እነዚህ ሁሉ ሰዎች እዚሁ ኑረው እዚሁ ሞተው ጎንደሬ ሆነው ቀርተዋል። ብዙ መጽሐፍት ከያገሩ መጥተዋል። ብዙ ሰው ከያገሩ መጥቷል። ብዙ ታቦት ከያገሩ መጥቷል። ብዙ ወታደር ከያገሩ መጥቷል። በጣም ብናውቃቸው ታላላቆቹ ሊቃውንት እንኳ ብናይ ከያገሩ መጥተው ጎንደር ተምረው በእውቀታቸው ተመስክሮላቸው እዚሁ የቀሩ ሰዎች ናቸው። ስለዚህ የጎንደሬነት ማለት ውስጡ ኢትዮጵያዊነት እና ጀግንነትን የያዘ ነገር ግን ሁሉን ወገኔ የሚል ሀሳብ ነው። ለኔ የሚያጠራ አጣሪነት አይደለም። አሁን አሁን በሀገራችን ይሄ የአጣሪነት መንፈስ አለ። ጥር አድርጎ እዚህ ቦታ ካልተወለድክ፣ እዚህ ቦታ ካልኖርክ፣ የገሌ ካልሆንክ፣ አጥንትህ ከአጥንቴ ካልገጠመ የሚል በሽታ ብዙ ቦታ። ይሄ የሰው ልጅ ጠባይ አይደለም። በነገራችን ይሄ የእንስሳት ጠባይ ነው። Territorial animals የሚባሉ አሉ። እንደ ነብር፣ እንደ አንበሳ አይነት እንስሳት አካባቢያቸውን በሽንታቸው ያጥራሉ። እዛች ክልል ሌላ በአንበሳ ክልል ነብር አይደለም፣ በዛ የአንበሳ ቤተሰብ ባጠረው በሽንቱ ባጠረው አካባቢ ሌላ የአንበሳ ቤተሰብ እንኳን አይገባም። እዛ ሲደርስ ያንን ካሸተተው ተመልሶ ነው የሚሄደው። ይሄ አጣሪነት የእነዚህ እንስሳት ጠባይ እንጂ የሰው ልጅ ጠባይ አይደለም። ይሄንን ሰብሮ የኖረ አካባቢ ነው ጎንደር ማለት። ስለዚህ ጎንደሬነት ማለት ይሄ ነው ለኔ። አሜሪካ ዛሬ ያደገችበት ሀሳብ ከያገሩ ምርጥ ምርጡን የሰው ኃይል ወስዳ አሜሪካዊ አድርጋ ለአሜሪካ አሰርተው ጎንደር እንደዚህ ነበር ታደርግ ነበር። ጥሩ ሊቅ አለ ሲባል ይመጣል። ጎንደር አንዱ ደብር ይሾማል። ጎንደሬ ሆኖ ይቀራል። የጎንደር ትምህርት ቤትን ከፍ ያደርጋል። ጥሩ ህንፃ አዋቂ አለ ሲባል ይጠራል። ቤተ መንግስት ይሰራል። እዚሁ ጎንደር ይኖራል። እዚሁ ያገባል። እዚሁ ይቀበራል። ጥሩ ሰዓሊ አለ ሲባል ይጠራል። እዚሁ ይኖራል። እዚሁ ይስላል። እዚሁ ይሞታል። ጎንደሬ ሆኖ ይቀራል። ጥሩ ወታደር አለ ሲባል ይመጣል። እውቀቱ ነበር የሚታየው። የት ነው የተወለድከው የሚለው አይታይም። እውቀቱ። አቡነ ኤዎስጣቴዎስ የሚባሉ በ13ኛው መቶ ክፍለ ዘመን የዛሬ 700 ዓመት ተነስተው በተለይ በትግራይና ኤርትራ ላይ የሰሩ ታላቅ ጻድቅ አሉ። የእኒህ አባት ያረፉት አርመን የሚባለው ሀገር ነው። ከሀገራቸው ወጥተው ግብጽ፣ ከግብጽ ኢየሩሳሌም፣ ከኢየሩሳሌም ቆጵሮስ፣ ከቆጵሮስ ቱርክ፣ ከቱርክ አርመን ገብተው እዛ 14 ዓመት ኖረው እዛው ነው ያረፉት።
እዚህ የጎንደር ካህናት በሽብሸባና በጭብጨባ ተቀብለውት ጎንደር መድኃኔዓለም የሚባለው ቤተክርስቲያን ነው አጽማቸው ያረፈው። እኒህ አባት የትግራይና የኤርትራ ተወላጅ ናቸው። አጽማቸው ወደ ትግራይና ወደ ኤርትራ ይሂድ አይደለም ያሉት ያመጡት ሰዎች። ያኔ ሁሉን የምትቀበለው ጎንደር ስለነበረች አጽማቸውን ይዘው መጥተው እዚህ ነው በክብራቸው ያረፈው። ዛሬ ለጎንደር ሰው ወይ ጎንደሬነት ሀሳቡ ለሆነ ሰው እገሌ ይሄ አይመለከተውም ይሄ ይመለከተዋል የሚለው አስተሳሰብ አይመጥነውም። እናንተም አዲሶቹ ትውልዶች ይሄን ነው ማለት ያለባችሁ። ሰዎች እንዲህ ሊያጠቧችሁ ሲሞክሩ አይመጥነኝም፣ ይሄ ይመጥነኛል። ምክንያቱም የትኛውም ሱቅ ሂዳችሁ ያጠረ ሱሪ ወንዶች ገዝታችሁ ግድ የለም ልበሰው ፋሽን ነው ሲላችሁ አትለብሱት። ይሄ ያጥረኛል ወይ አርዝምልኝ፣ ካልሆነ ወይ ቁምጣ አድርገው እንጂ ይሄ ያጠረ ሱሪ አላደርግም ይጠበኛል ነው። ልክ እንደዚህ እንዲህ አይነቱ አስተሳሰብ ለጎንደሬነት አይመጥንምና ያጥረኛል ወይ አስፋው ወይ አርዝመው ብለን ማሰብ አለብን እንጂ መቀበል የለብንም። እንዲህ አልነበሩማ የእኛ ሰዎች፣ የእኛ አባቶቻችን እንደዚህ አይደለም የነበሩት። ስለዚህ ይሄ ሀሳብ እዚህ ያለው ትውልድ ውስጥ መኖር መቻል አለበት። ይሄ እየጠፋ ነው። በምንም መልኩ ይቺ ሀገር እንድትቀጥል ከተፈለገ እንደቀደሙት የጎንደር ሰዎች የሰፋ ሕሊና ያለው ትውልድ ያስፈልጋል። የሰፋ ሕሊና ምርጥ ምርጡን ሁሉ ለመቀበልና የራሱ ለማድረግ የተጋ ሕሊና ያለው ትውልድ መምጣት አለበት። ይሄ ነው ሌሎቹንም ያሳደጋቸው። ብቻውን በራሱ ብቻ ያደገ። እንዲያውም ብዙዎቹ የታሪክ ሰዎች ጎንደርን ሲገልጧት city ወይም town አይደለም የሚሏት፣ cosmopolitan ነው። Cosmopolitan ማለት ልክ እንደ ነዳጅ ቋጠሮ የተደባለቀ ከተለያየ ቦታ የመጡ ሰዎች ሰርተው ለፍተው ተከብረው አክብረው የሚኖሩባት ማለት እንደ ታላላቅ እንደነ ኒውዮርክ፣ እንደነ ዲሲ፣ እንደነ ለንደን cosmopolitan ናት። ሁሉም ሰዎች ሂደው የዛን ሀገር ሕግ እስካከበሩ ድረስና አስተዋጽኦ እስካደረጉ ድረስ እሱን ሆነው የሚኖሩባት ማለት ነው። ስለዚህ ይሄ ትውልድ ይሄንን ይዞ ነው መቀጠል ያለበት። እና እኔ እንዲያውም ይሄን ፕሮግራም ለምታዘጋጁም ለእናንተ አሁን ለምትሳተፉ እዚህ ከተማ ውስጥ የዚህ የጎንደሬነት በዓል መከበር አለበት። ምንድን ነው ጎንደሬነት? የጎንደር ሰዎች ምንድን ነው የነበሩት? እነማን ነው የነበሩት? እንዴት ነበር ሰዎች የሚቀበሉ የነበሩት? እንዴት ነበር አስተሳሰባቸው? አመለካከታቸው ምንድን ነበር? ይቺ ከተማ እኮ የትምህርት ከተማ ነው ያደረጓት። የትምህርት ከተማ በጥንታዊ የቤተ ክህነቱ ትምህርት የትምህርት ከተማ ናት ጎንደር። ልክ እንደ ኦክስፎርድ። ኦክስፎርድ ለእንግሊዞች የእውቀት ቦታ ነው፣ የትምህርት ቦታ ነው። እኔ ሄጄ አይቼዋለሁ። ኦክስፎርድ ውስጥ መኪና መንዳት አይቻልም። መኪና የሆነ ቦታ ፓርክ አድርጋችሁ በእግራችሁ ነው የምትሄዱት። ምክንያቱም የቀድሞ ሰዎች በዚህ ቦታ በተከበረው ቦታ በበቅሎ ወይም በሰገነት አንሄድም ብለው ወርደው ለትምህርት ለእውቀት ክብር ስለሚሰጡ ወርደው የሄዱ ነበር ስለሚባል ሩቅ ቦታ ፓርክ አድርጋችሁ በእግራችሁ ነው የምትሄዱት። ያ የእውቀት የተከበረ የእውቀት ቦታ ነው። ጎንደር የእውቀት ቦታ ናት። እነዚህ አራቱ ጉባኤ ምን የሚባለው የቅኔው ዝም ብሎ አልመጣም። የነበሩት ሰዎች ለእውቀት ቦታ የሚሰጡ። ዛሬ በትምህርት ቤታች በየዩኒቨርሲቲው cost sharing የሚባል ፕሮግራም ዘግይቶ መንግስት ጀምሮታል። Cost sharing ን የጀመሩት ጎንደሬዎች ናቸው። መምህሩ ትምህርት ይሰጣል፣ ነዋሪው ምግብ ይሰጣል፣ ተማሪው እውቀት ይሰጣል። በሶስት ተካፍሎ ነበር የሚማረው። ተማሪው ከየትም ሀገር ይመጣል፣ እዚህ ሀገር ይማራል። መምህሩ ቁጭ ብሎ እውቀት ነው የሚሰጠው፣ ምግብ አይሰጠውም። የአካባቢው ነዋሪ ምግብ ይሰጠዋል፣ ዝም ብሎ ግን ምግብ አይሰጠውም። በእነዚህ በ44ቱ አድባራት ማህሌት ሲሆን ይቆማል፣ ሰዓታት ሲሆን ይቆማል፣ ቅዳሴ ሲሆን ይቀድሳል። ሌላም የጉልበት ስራ ሲኖር ይሰራል። በእውቀቱና በጉልበቱ ተማሪው ይሰራል። መምህሩ እውቀት ይሰጣል፣ ነዋሪው እንጀራ ይሰጣል። ለሶስቱ ነው አገሪቱ ያለ እውቀት ደንቁራ እንዳትቀር ያደረጓት ጎንደሬዎች ናቸው። የእውቀት ከተማ አድርገዋል። የእውቀት ከተማ። እዚህ ቦታ የነበሩትን የመምህራን ታሪክ ብታዩ ግማሾቹ ኤርትራውያን ናቸው፣ ግማሾቹ የትግራይ ሰዎች ናቸው፣ ግማሾቹ የሸዋ ሰዎች ናቸው። መጽሐፈ ትዝታ አለቃ ለማን አይታችሁት ከሆነ አለቃ ለማ ስለ ጎንደር ሰዎች የሚተርኩት እዛ ላይ ያንቡት። እዚህ መጥተው ተምረዋል። በተለይ የእሳቸው መምህር እዚህ የኖሩት መምህርን እየመሩ ነው በዚህ በደርቡሽ ጊዜ ይዘዋቸው የሸዋ የገቡት እና ስለ አካባቢው ወይዛዝርት መኳንንት የእውቀት ፍላጎት፣ የትምህርት ፍላጎት የሚናገሩት ነገር አለ። እነዛ ሰዎች ናቸው ለእውቀት ትልቅ ቦታ ስለነበራቸው ይሄ ሰው ይማር፣ ተምሮ ማንንም ያገልግል፣ ማንኛውንም ሰው ያገልግል። እኔ በጣም ይገርሙኝ የነበረው ትልቁ ጠባያቸው እሱ ነው። አንድ ሰው ከወለጋ ይመጣል፣ ከሸዋ ይመጣል፣ ከሲዳሞ ይመጣል፣ እዚህ ይማራል። 7 ዓመት 8 ዓመት ተምሮ አይ እዚህ የምታገለግል ከሆነ ነው የምናስተምርህ አይደለም የሚሉት። የትም ያገልግል ብቻ ያገልግል ብቻ ጥሩ አዋቂ ሆኖ ይውጣ። እኔ የዛሬ ክልሎቻችንና ትምህርት ቤቶቻችን ይሄንን ሀሳብ ለምን እንዳልወረሱት ይገርመኛል። ለምን እንዳልወረሱት? አንድ ሰው በተወለደበት ሀገር ኑሮ፣ በተወለደበት ሀገር ሰርቶ፣ በተወለደበት ሀገር አግብቶ፣ በተወለደበት ሀገር አርጅቶ፣ በተወለደበት ሀገር ሙቶ፣ እዚያው ተቀብሮ አሁን የጀመርነው ጠባይ ነው። አሁን የጀመርነው ጠባይ ነው። ኢትዮጵያዊ ወንዝ ነው፣ አባይ ነው። አባይ ለምንድን ነው ብዙ ጊዜ የዘፈናችንም የቀረርቷችንም ምሳሌ ነው። አባይ የት ነው የሚመነጨው? ጣና አጠገብ። ከዛ ወዴት ይገባል? በጎንደርና በጎጃም። ከዛ የት ይሄዳል? ቤኒሻንጉልን አቋርጦ ሱዳን ወጥቶ ግብጽ ገብቶ ይሄዳል፣ አይመለስም። ኢትዮጵያዊ እንደዚህ ነው የነበረው ጠባይ። እንዲያውም ብዙ ጊዜ ሰው የሚወለድበት እንጂ የሚሞትበት ቦታ አይታወቅም ነበር የሚባለው። የሆነ ቦታ ይወለዳል፣ ይሄዳል፣ ይማራል፣ ይሰራል፣ በዛው ሁኖ ይቀራል። አሁን ነው እኔ አባይ ዛሬ ቢመነጭ ኑሮ በዛሬው አስተሳሰብ እዚሁ አጥር ታጥሮለት እዚሁ ወይ በክልል 3 አካባቢ በክልል 4 እዚሁ እየዞረ እንደ እንጀራ ማለት ነው ጀምሮ እንዲህ ዙሮ እዛው ምጣዱ ላይ እንደሚጨርሰው እንጀራ እዚሁ ዙሮ እንዲጨርስ ነበር የምናደርገው። ኢትዮጵያዊነት ግን እንደ አባይ ነው። ኢትዮጵያዊነት እንደ አባይ ነው። በእውቀቱ አንድ ግጥሙ ላይ ከተመኙ ላይቀር ወንዝነት መመኘት አገርን ሳይለቁ ሌላ ሀገር መገኘት የሚል ሀሳብ አለ። ኢትዮጵያዊነት እንደዚህ ነው። ሰው የሆነ ቦታ ይወለዳል፣ ይሄዳል፣ በዚያው በሰራበት አገር ከብሮ ከፍ ከፍ ብሎ እዛው ይኖራል እንጂ ተመልሰህ እዚህ ካልሆንክ የምትናገረው ቋንቋ ውስጥ ድሮ የበላኸውን ቆጮ መልሰህ ካልበላኸው፣ ድሮ የበላኸውን ገንፎ መልሰህ እንደገና ገብተህም ካልበላኸው፣ የድሮውን የጎጃም ጤፍ ተመልሰህ እንደገና ጎጃም ውስጥ እየሰራ ካልበላኸው የሚል አስተሳሰብ ይሄ ጎንደሬነት አይደለም። የጎንደሬነት ትልቁ ሀሳብ የትም ተወለድ የትም ኑር፣ ግን በእምነትም በእውቀትም በሀሳብም በስልጣኔም ከፍ ያለ ሀሳብ ይኑርህ። ይሄ ይኑርህ፣ ግን የትም ልትወለድ ትችላለህ። እንደዚያ ከሆነ አንድ ሰው በነገራችን ላይ ይሄ የጎንደሬ ብቻ አስተሳሰብ አይደለም። አክሱማውያንም እንደዚህ ነው የነበሩት። አክሱማውያን እንደዚህ ነው የነበሩት። እኔ አክሱም የተወሰነ አመት ጥናት አድርጌ ነበር ከዚህ ከታቦተ ጽዮን ጋር እና አፈ ንቡረዱን ሳናግራቸው ምን አሉኝ? ና አሉና እንግዲህ የጎበኛችሁ ሰዎች ታውቁታላችሁ። ና እንሂድ። የድሮው የአክሱም ቤተ መቅደስ አለ ከ300 ዓመት በፊት ከ400 ዓመት በፊት የተሰራው እዛ ወሰዱኝ። ይሄን ማን የሰራው አሉ። አጼ ፋሲል። ጥሩ። ወደ አዲሱ ደግሞ ወሰዱ። ይሄን ማን የሰራው? አፄ ኃይለ ሥላሴ። መልካም። ደግሞ ታቦተ ጽዮን ያለችበትን ቦታ ወሰዱኝ። ይሄን ማን የሰራው? እቴጌ መነን። አጼ ፋሲል ከየት ነው የመጣው? ከጎንደር። እሱስ ከየት ነው የመጣው? ከሸዋ። ለእኛ አክሱማውያን ማለት እነዚህ ናቸው። ከዛ ሌላ ንጉስ አነሱ። እኔ ንጉስ እዚህ ለአክሱም ምንም አልሰሩም። ስለዚህ ለእኛ አክሱማውያን አይደሉም። መወለድ አይደለም ለኛ እዚህ ቦታ ምን ሰራ፣ ለዚህ ታቦት ምን ሰራ ነው ለኛ ትልቁ ሀሳባችን። ስለዚህ ለኛ ሁልጊዜ እኒህ አክሱማውያን ናቸው፣ እሳቸውም አክሱማውያን ናቸው፣ እሳቸውም አክሱማውያን ናቸው። አንተም አክሱማዊ መሆን ከፈለግ መስራት አለብህ እንጂ በመወለድ አክሱማዊነት አይገኝም። ይሄ ነበር የጥንት ኢትዮጵያውያን በተለይ ከተሞች፣ ትልቅ ከተሞች ውስጥ ይኖሩ የነበሩ ኢትዮጵያውያን አስተሳሰብ ስራን፣ እውቀትን እና ለሀገር የሚኖረውን ውለታ ነው እንጂ የሚይዙት የት ነው የምትወለደው፣ አጥንትህ የት ነው የሚቆጠረው፣ ዘር የት ነው የሚቆጠረው፣ የምትናገረው ምንድን ነው የሚለው አይደለም። ይሄ ቀጣይ ትውልድ መያዝ ያለበት እንደዚህ ነው። እኔ ጭፈራ ሳይኖር ወይ ፊልም ሳይኖር ወይም ቀልድና ቧልት ሳይኖር ለእውቀት ለጥበብ መሰብሰብ አሁን አሁን እንደናንተ ባሉ ወጣቶች ዘንድ የማየው እጅግ በጣም ለዚች ሀገር እንግዲህ ምንድን ነው ኢትዮጵያ የሚሏት ትሞታለች ሲሏት የምትኖር ትኖራለች ሲሏት የምትሞት ሀገር ትባላለች። እና ብዙዎች በቃ ይሄ ትውልድ ከዚህ በኋላ አይነሳም፣ ግማሹን ደርግ ተስፋ አስቆርጦት አብዮት ምናምን ብሎ በልቶታል። ከዛ ደግሞ እንደገና በአጥር ተከልሎ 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 ኑሯል። ስለዚህ ከዚህ በኋላ ትልቅ ሀሳብ ወደ ማሰብ አይመጣም የሚል ሀሳብ ነበራቸው። ግን ያለ ዘፈን ያለ ጭፈራ አሁን እኮ ለወጣቱ እየተዘጋጀ ያለው ሁለት ነገር ነው። ወይ የሚያደነዝዝ እንዲጠጣ፣ እንዲጨፍር፣ እንዲደነዝዝ የሚያደርግ ወይም ደግሞ ጭፈራ ብቻ። እስቲ የቴሌቪዥን ፕሮግራሞችና የሬዲዮ ፕሮግራሞችን እኔ እንግዲህ ጎንደሩን አላውቅም። አዲስ አበባ ላይ ከጠዋት እስከ ማታ የምሰማው ከአንድ ሙዚቃ በኋላ እንገናኛለን፣ ከአንድ ሙዚቃ በኋላ ሙዚቃ ደግሞ ሙዚቃ ለመጋበዝ ከአንድ ሙዚቃ በኋላ እንገናኛለን። ይሄ ለእኔ የተፈቀደ ማደንዘዣ ነው፣ ጭፈራ ነው። በቀደም የትንሣኤ በዓል አይታችኋል። የአርበኞች በዓል አይታችኋል። የአርበኞች በዓል ብሎ ጭፈራ ምንድን ነው? አርበኞቹ ጨፈረው ነው እንዴ ሀገር ነፃ? የአርበኝነት ምንድን ነው በሚለው ፍልስፍና ላይ እኮ ምንም ሳይነገር ነው የዋለው። ምንድን ነው አርበኝነት? ለምንድን ነው እነዛ አርበኞች ገንዘብ ደሞዝ ሳይከፈላቸው? በቀደም አንድ ሰው እንደውም የዚህ የሀበሻ ጀብዱ ያወጣውን የባንዳ የደሞዝ ዝርዝር ፌስቡክ ላይ ለጥፎት ነበር፣ አይታችሁት ከሆነ። የሀበሻ ጀብዱ ላይ አለ ለባንዳዎች ይከፈል የነበረው ደሞዝ እስከ 4000፣ 10,000፣ 12,000 ሊሬ። ይሄ አርበኛ ሆኖ በየበረሃው የገባው ሰው አንድ ሊሬ አልተከፈለው። ለምንድን ነው አንድ ሰው 16,000 ሊሬ እምቢ ብሎ አንድም ሊሬ ሳይከፈለው በራሱ ስንቅና በራሱ መሳሪያ ለምንድን ነው ለሀገሩ የተዋጋው? ምንድን ነው ምክንያቱ? ምንድን ነው የገፋቸው እነዚህ ሰዎች? ለምንድን ነው ዛሬ በየመስሪያ ቤቱ ያሉ ሰዎች መንግስት የትራንስፖርት አበል፣ የወንበር አበል፣ ደሞዝ፣ እንደገና ደግሞ መቼም በአመት ውስጥ ግማሹን በስብሰባ ነው የሚያሳልፉት፣ የስብሰባ አበል፣ ይሄ ሁሉ ተከፍሏቸው መስራት ለምንድን ነው ያቃታቸው? ምንድን ነው እነዛ ሰዎች ሳይከፈላቸው የሰሩበት፣ እነዚህ ደግሞ በአበል ተጥለቅልቀው መስራት ያቃታቸው? ይሄን ነበረ የአርበኞች ቀን ላይ መወያየት የነበረው። አርበኞች ቀን ብሎ ጭፈራ ምንም። አርበኞች ቢጨፍሩ ኑሮ እኮ ምን እንንሆን እንደነበረ። ባይሆን ቀረርቶ ፉከራ ቢኖር የዛን ቀን እሺ፣ አንድ ቀረርቶ አልሰማሁም፣ አንድ ፉከራ የለም። እህ ጭፈራ። ይሄ ነው ማደንዘዣ። ምን ነገር የነበረበት አርበኝነት ምንድን ነው? ያንን የአርበኝነት ፍልስፍና ዛሬ በየመስሪያ ቤቱ፣ በየትምህርት ቤቱ፣ በየታክሲው፣ በየአውቶቡሱ፣ ወፍጮ ቤት ውስጥ፣ ምን ውስጥ፣ ምግብ ቤት ውስጥ እንዴት ነው ልናመጣው የምንችለው? አንድ መጽሐፍ አለ፣ በጣም ትልቅ፣ እኔ ሳገኘው ትልቅ መጽሐፍ ነበረ። መልሶ ይታተም አይታተም አላውቅም። ጎንደሬ በጋሻው የሚል አንድ ትልቅ እዚህ ጎንደር ውስጥ ተወላጅ የነበሩ ግን በአርበኝነት ብዙ ስራ የሰሩ ታላቅ ሰው የጻፉት። እዛ ውስጥ ስታዩት እነዚህ ሰዎች የገዛ ስንቃቸውን እየበሉ ሴቶቹ ወንዶቹ የውስጥ አርበኛ ሆነው በአንድ በኩል ከጣሊያን ጋር እየኖሩ ጣሊያን ደሞዝ እየከፈላቸው በድብቅ ደግሞ ለሀገራቸው እየሰሩ ይሄ ከየት መጣ? ይሄን ነው እኮ ቁጭ ለመነጋገር የነበረበት። ይሄ ጠፍቶ አይደለም ወይ ዛሬ መንግስት 9 ጊዜ መዋቅር ቢቀይር አንዴ ካይዘን፣ አንዴ BPR፣ አንዴ ምናምን ቢል እነዛው ሰዎች ናቸው። BPR የሰለጠኑ ሰዎች ናቸው መልሰው ካይዘኑ የሚሰለጥኑ። BPR ኡን ሲሰለጥኑ በቃ ከዚህ በኋላ ስልጠናውን ወስደናል፣ አሁን ብዙ ነገር እናሻሽላለን። አዎ። ካይዘንም ሲሰለጥኑ ደግሞ አዎ ካይዘን ስላልነበረ ነው ከዚህ በፊት የተበላሸ። እነዛው ሰዎች ናቸው። መቼም በባህላችን አንድን ወጥ ቀይም አልጫ ማድረጉ አይቻልም። ወይ ቀይ ታረጉታላችሁ ወይ አልጫ። እነዚህ ሰዎች ግን ቀይም ይሆናሉ፣ አልጫም ይሆናሉ። እንዴት ይቻላል? ከዚህ ስሜት ነፃ ነበሩ። እዚህ ከተማ ውስጥ የኖሩ ሰዎች እንደዚህ አይደለም የነበሩት። ለትውልድ የሚተርፍ ነገር የሚያስቡ ሰዎች ነበሩ። ከፍ አድርገው ማየት የሚችሉ ወጣቶች ነበሩ። ያውም ዛሬ የምናገኘውን ያህል መረጃና ዘመናዊ ትምህርት ሳይኖራቸው ከፍ አድርገው ማሰብ የሚችሉ፣ ከፍ አድርገው አርቀው ከሆድና ከምግብና ከመጠጥ ከጭፈራና ከዚህ ከስጋዊ ነገር አልፈው ህሊናዊ ነገር ላይ ማሰብ የሚችሉ ነበሩ። እኔ የወደፊቱን ትውልድ የፍልስፍና የምን ችግር ብቻ አይደለም ገጥመዋል ብዬ የምፈራው፣ የአካል ቅርጹ ራሱ የሚቀየር ይመስላል። እንደምታውቁት አሁን አብዛኛው ነገራችን እየሰራ ያለው ከአንገት በታች ነው። ቢራ ከአንገት በታች ነው። ምግብ ከአንገት በታች ነው። እስክስታና ዳንስ፣ ጭፈራ ከአንገት በታች ነው። ስለዚህ ከአንገት በላይ ብዙ እየሰራ አይመስልም እና ወደፊት shrink የሚያደርግ የሚቀጥለው ሰው ትንሽ ጭንቅላት ትልቅ የሚኖረው ሳሉት ብዙ እዚህ ውስጥ ብዙ ስራ እየተሰራ አይደለም። ጎንደሬዎች ግን እንደዛ ነበሩ። ትልቅ የህሊና ሰዎች ነበሩ። ፍልስፍናዎቻቸውን ስታዩ በየቅኔያቸው ውስጥ ያስገቡት ነገሮችን ለማስተካከልና ለማዳበር የሄዱበት ርቀት፣ ታሪካችንን ለመመዝገብ የሄዱበትን ርቀት፣ አገሪቱን ልክ በአንድ ድስት ውስጥ ተወጥውጦ አንድ እንደሚሆን የወጥ ቅመም ለመስራት ያደረጉት ጥረት ዘርን፣ ድንበርን፣ አገርን፣ ቋንቋን፣ ሌላውን ሁሉ ተሻግረው ያደረጉትን ጥረት ስታዩ እኔ ያንን ነው ዛሬ በዓል ብናደርገው ደስ የሚለኝ። ይሄን አስተሳሰብ ነው። ምንድን ነው የእነዚህ ሰዎች ምን ስለነበሩ ነው? ለምንድን ነው? ምክንያቱም አንድ መኪና ሞተሩን ስታስነሱት በፊዚክስ ሕግ ወደፊት ከመሄዱ በፊት መጀመሪያ የተወሰነ ወደኋላ ይሄዳል። ተነቃንቆ ወደኋላ ብሎ ነው የሚሄደው። ሯጮችንም አይታችሁ ከሆነ ዝም ብለው እንዲህ አይደለም የሚሄዱት፣ እንዲህ ብለው ነው ከዚያ ወደፊት ጦር መወርወር የሚፈልግም ሰው እንዲህ ይዞ እንዲህ አይደለም የሚወረውረው፣ የትም አይደርስም። እንዲህ ቢወረውር መጀመሪያ ጦሩን ወደኋላ ማድረግ አለበት፣ ከዚያ ነው የሚወረውረው። እና ትንሽ ወደኋላ ሂደን እሴቶቻችንን አፈር የለበሱትን እፍ ብለን እንደገና ይዘን መጥተው ወደፊት መፈንጠር ካልቻልን በስተቀር እዚህ ጋር ዝም ብላችሁ አሎሎ እዚህ ጋር አስቀምጣችሁ ብትወረውሩት ከ1 ሜትር በላይ ሄደ። ስለዚህ ወደ ኋላ ማድረግ አለ። ወደ ኋላ ማድረግ ብቻ አይደለም፣ እንደውም እሱ አልበቃ ብሎ አሁን ሰሞኑን Diamond League አለ፣ እያያችሁ ከሆነ ዙሮ ነው እንዲህ ሁለት ሶስት ጊዜ ተሽከርክሮ። አዎ አንዳንዴ እንዲህ መሽከርከርም ያስፈልጋል ማለት ነው፣ ሩቅ ለመወርወር እና ሩቅ ለመድረስ ሩቅ ለምተጋገር መገንባት ከፈለግን ሩቅ አስበን መነሳት መቻል አለብን። ሩቅ የማያስቡ ሰዎች ሩቅ የምትደርስ ሀገር ሊገነቡ አይችሉም። እዚህ ቅርብ እያሰብን እዚችው አጠገብ ሆነን እዛ ሩቅ ልንደርስ አንችልም። እና ይሄን ሀሳብ እስቲ እናንተ መጀመሪያ እናንተ ተጋሩት፣ ወይም በአዲሱ ቋንቋ share አድርጉት። ከዛ ደግሞ ሌሎቹ ሰዎች ይሄንን እንዲጋሩት እናድርግ። ምክንያቱም ቀጥሎ ወደድንም ጠላንም ትውልዱ ላይ ነው አገር የምትሰራው። አገር ያለፉ ሰዎች ላይ አትሰራም። ያለፉ ሰዎች ሀገር ይሰራሉ፣ ግን መስራት የሚችሉት ትውልዱ ላይ ነው። እናንተም ልጆቻችሁ ላይ ነው መስራት የምትችሉትን መስራት የምትችሉት። እና ልክ ራሳችሁን ሰዎች እንዳዘጋጇችሁ ሆናችሁ ብቻ አትቀመጡ። የሆነ ቦታ ላይ click ሲያደርጓችሁ የምትጨፍሩ፣ ወይም የሆነ ቦታ ላይ እንትን ሲያደርጓችሁ ዳንስ የምትደንሱ፣ የሆነውን keyboard ሲነኳችሁ ቢራ የምትጠጡ፣ የሆነውን keyboard ሲነኳችሁ ደግሞ ተሰብስባችሁ የምትበሉ አይደለም መሆን ያለባችሁ። No፣ እኔ የራሴ keyboard አለኝ ብሎ የሚያስብ፣ እኔ ራሴን ማስነሳት የምችልበት የራሴ ማስነሻ አለኝ ብሎ የሚያስብ ትውልድም ያስፈልጋል። እና ይሄ ቀላል አይደለም። እኔ ብዙ ከተሞች ለማየት እድል ገጥሞኛል። ልክ እንደናንተ እንደዚህ ለእውቀት ለጥበብ፣ ያውም ቅድም ፕሮግራም መሪዋም ስትናገር እንደነበረው ደግሞ የተወሰነ ሰው ከፍሎ፣ አሁን እኮ ጭፈራ ካልሆነ ሰው ከፍሎ ለመግባት በጣም ይከብዳል፣ በጣም ይከብዳል። ለዚህ ነው ኤግዚቢሽን አይታችሁ ከሆነ፣ አሁን ኤግዚቢሽን ሲዘጋጅ ቲቪ ላይ ማስታወቂያውን አይታችሁ ከሆነ በዚህ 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 ባዛር ኤግዚቢሽን አለ። ሰው ባዛር ነው ኤግዚቢሽኑ ብሎ እንደማይሄድ ደግሞ ስለሚያውቁት ታዋቂ ዘፋኞች ደግሞ ይኖራሉ። ምን ማለት ነው? ለዚህ ብሎ አይመጣም ማለት ነው። እውቀት አይስበውም፣ ሀሳብ አይስበውም፣ ጥበብ አይስበውም እየተባለ እኮ ነው።
እንዲህ ሁና እንዴት ሀገር ታድጋለች? እንዲህ ሁና ያደገች ሀገር ፈጽሞ የለችም። በጭፈራ ያደገ ሀገር፣ በቢራ ያደገ ሀገር፣ በመጠጥ ያደገ ሀገር ወይም በስክስታ ያደገ ሀገር ፈጽሞ የለም። በምንም በምንም በምንም። ይሄ በየቴሌቪዥኑ በየፊልሙ ምዕራባውያን ለእኛ የሚያሳዩን እሱ እውነት አይደለም። እውነት አሜሪካ ሶስት መንግስት ነው ያለው። ሶስት መንግስት፣ አንዱ የዋይት ሀውስ መንግስት አለ፣ አንዱ የፔንታገን መንግስት አለ፣ አንዱ የሆሊውድ መንግስት አለ። የዋይት ሀውስ የፖለቲካ መንግስት ነው። ፔንታገን የወታደራዊ መንግስት ነው። ሆሊውድ የ art መንግስት ነው። እኛ አሜሪካን የምናውቃት በዋይት ሀውስ አይደለም፣ በፔንታገን አይደለም፣ በሆሊውድ ነው። ብዙ ሰው የሚያውቃት እሱ የውሸት መንግስት ነው። አሜሪካን እሱ አይደለም ይመራል። እሱ ልክ ድሮ ሚስዮናውያን ቀድሞ መጥተው ለቅኝ ገዢዎች መንገድ ይከፍቱ እንደነበረው እሱ መንገድ ነው የሚከፍተው። ከዛ ፔንታገን ይከተላል። መጨረሻ ዋይት ሀውስ እንደ ጅራት ይመጣል። እነዚህ ሁለቱ ናቸው ወሳኞቹ። በእኛም ሀገር እነዚህ ናቸው ወሳኝ መሆን ያለባቸው እንጂ በጭፈራ ያደገ፣ በፊልም ብቻ ያደገ ወይም በመብላትና በመጠጣት ያደገ ምንም ሀገር የለም። ምንም ምንም። የእናንተ አባቶችም ሲሰሩ ነው የኖሩት። ሲሰሩ፣ ሲወጡ፣ ሲወርዱ፣ ጥበብን ፍለጋ ሲሻሙ፣ ሲያስመጡ ያውቃሉ የተባሉ ሰዎችን አይደለም ከሀገራቸው ከውጭ ሀገር ድረስ እና አፄ ቴዎድሮስ እንኳን መጥተው መድፍ መስራት አለባችሁ ያሉት ወጥቶ አይደለም፣ እውቀት ነው ያስመጡት። እውቀት ነው ያስመጡት እንጂ እንደ ዛሬ ትውልድ ጋላክሲ 6 ወይም iPhone 6 አይደለም ከውጭ ሲያስመጡ የነበሩት እነሱ። እና ይሄን ሀሳብ እናንተም ተጋሩት፣ ለሌላውም አጋሩት፣ ትውልዱም እንዲጋራው አድርጉት። ይሄ ከሆነ ይቺ ሀገር እንደ ሀገር መቀጠል ብቻ ሳይሆን ከፍ ያለች ይሄ በተረትና በታሪክ የምናውቃትን ኢትዮጵያ መልሰን ማየት የምንችልበት እድል ይኖረናል። በዚህ ፕሮግራም እንድሳተፍ እናንተንም እንዳይ ስለፈቀዳችሁ ክብር ይስጥልኝ። አዘጋጆቹንም ተጋባዦቹንም እግዚአብሔር ይስጥልኝ።
ጋሽ ዳንኤልን በጣም እናመሰግናለን። ክብረት ይስጥልን። ጥያቄ መጠየቅ የምትፈልጉ አጨብጭባችሁ አስቀምጣችሁት መልሰን ልናስመጣው ነው ማለት ነው። ጋሽ ዳንኤል አንዴ ይህን እድል አናገኘውም ብዬ ነው። ሁለት ሰው እድል እሰጣለሁ። አንድ ከዚህ አንድ ከዚህ።
በጣም አመሰግናለሁ። መጀመሪያ ያው ስለመጣ በጣም ደስ ብሎኛል። በጣም አመሰግናለሁ። አንዱ ጥያቄ ከዚህ መድረክ ጋር አይገናኝም። ያው በጣም ይቅርታ እየጠየኩ ነው የምጠይቅህ። ብዙ ጊዜ አስብ ነበር አግኝቼው ጠይቀዋለሁ ምናምን እያልኩ። መቼስ እንደ ኢትዮጵያ እንደጻፈ ፕሮፍ የኢትዮጵያ ሚዲያ ፎረም ላይ በብሎግ ብዙ ጭቅጭቅ ነበረ በፕሮፍ እና በአንተ መካከል። ምንድን ነበር ዋናው ያንተ እይታ ከፕሮፍ ጋር ሰጣ ገባ ውስጥ እንድትገባ ያደረገ? ሁለተኛው ጥያቄ አሁን እንደዚህ ስትነግረን የነበረውን thought ብዙ ሰዎች በተለያየ አጋጣሚ እንዳልከው መድረክም ላይ ጫት ቤትም ውስጥ ወይ ቢራ እየጠጣን ወይ በንባብ አጋጣሚ በተለያዩ ሁኔታዎች እናነሳዋለን። በጣም እንጸጸታለን ምናምን ሀገራችን overall ባለችበት ሁኔታ በጣም ስለሚያሳምም ማለት ነው። እና ምንድን ነው ከእናንተ በተለይ ከልሂቃኑ የሚጠበቀው ነገር? የእውነትስ ድርሻችሁን እያበረከታችሁ ነው ወይ? ይሄንን ነገር እንደዚህ በጣም እየጠበብን እየጠበብን መጠናል አይደል? እስከሚያስጠላ ድረስ ምንድን ነው ማድረግ ያለብን? እናንተ የእውነት enforce ታደርጋላችሁ ወይ? የሆነ አካል አለ የሚጠየቅ፣ society ው የራሱ ድርሻ አለው፣ ልሂቃኑ የራሳችሁ ድርሻ አላችሁ፣ እንደ fame እንደ role figure ማለት ነው። መንግስት ካለ መንግስት የራሱ ድርሻ አለው ካለ የግል አስተሳሰብ ነው። የእናንተ ሚና ምንድን ነው? ጠቅለል አድርገህ ብትነግረን ደስ ይለኛል። Thank you.
ጥያቄዎቹን በአጭር ላብዛኞቹ ልንገራቸው። አንዱ የመጀመሪያ ያነሳው አንተና ፕሮፌሰር ክርስቶስን አይሁድ ከሰቀሉ በኋላ ኢየሱስ ናዝራዊ ንጉሠ አይሁድ የሚል ጽሑፍ ከላይ ጽፎ ነበር። በኋላ አይሁድ እንዴት እንደዚህ ትጽፋለህ? ምንድን ነው የጻፍከው ሲሉት የጻፍኩትን ጽፌያለሁ አለ እና ያ የነበረው ክርክር እዛው ጽሑፉ ላይ አለ። ከዛ ያለፈ ክርክር ጭቅጭቅም ሳይሆን ክርክር ነው። በአንድ ሀሳብ የተለያዩ ሰዎች ይከራከራሉ። እኔ የኢትዮጵያ ታሪክ አይከሽፍም የሚል አቋም አለኝ። እሳቸው የኢትዮጵያ ታሪክ ከሽፏል የሚል አቋም አላቸው። በዚያ ተከራከርን። ወደፊትም ያ ክርክር መነሳቱ የማይቀር ነው በሌላ ሰዎች። እኔ አሁንም አቋሜ ታሪክ ሂደት ነው። ስለዚህ ሊከሽፍ ልክ time እንደማይከሽፈው ሁሉ ታሪክም ሂደት ስለሆነ ሊከሽፍ አይችልም። ግን በተለያየ ዘመን ስለከሸፉ መንግስታት ወይም ስለደከሙ ህዝቦች የተጻፈ ታሪክ ሊኖር ይችላል የሚል አቋም አለኝ። እሳቸው የሚል አቋም አላቸው። እንግዲህ ከእንደየአቋማችን እንቀጥላለን ማለት ነው። ሁለተኛ ይሄ መጥበብን አሁን ያነሳኸውን ጉዳይ ብዙዎቻችን እናነሳዋል። እኔ አንድ ማምነው እንዲያውም በሀገራችን ብዙ ጊዜ ክልሎችን ወይም ብሔረሰቦችን ነፃ ለማውጣት የተቋቋሙ ነፃ አውጪ ድርጅቶች ስላሉ እንጂ ግለሰቦችን ነፃ ለማውጣት የተቋቋመ ድርጅት ቢኖር እኔ ነበርኩ መጀመሪያ ያንን መንገድ። አሁን ሰው ነው ነፃ አልወጣ ያለው። መጀመሪያ ካስተሳሰብ ቅኝ ተገዥነት ነፃ መውጣት አለበት። መጀመሪያ ራሱን ነው ነፃ መውጣት ያለበት። ማሰብ መጀመር አለበት። ማሰብ አሁን ለምሳሌ አንድ ሰው ከዚህ በኋላ ምን እበላለሁ የሚለው ማለት አይደለም። እሱ አይደለም ማሰብ፣ እሱ አይደለም። ማሰብ ማለት ያለፈውን ተንተርሶ አሁን ካለው መሰረታዊ ጉዳይ እና መረጃ ላይ አጣጥፎ ለወደፊቱ እስከ መተንበይ በሚደርስ እሳቤ ውስጥ የገባ ትውልድ ካለ የምንፈልገው ነገር አሁን ባናየውም ነገ እናየዋለን። የአንዲት ሀገር እድገት የሚጀምረው ከሰዎች ጭንቅላት እንጂ ከመንገድ፣ ከስቱዲዮም፣ ከህንፃ አይደለም። የሀገር እድገት የሚጀምረው ከሰው ጭንቅላት ነው። ማሰብ የሚጀምር፣ በተለየ መልኩ ማየት የሚጀምር ትውልድ አንዲት ሀገር ካላት በቃ ያቺ ሀገር ትለወጣለች። ምንም ጥርጥር የለም። ምናልባት እንደኔ አይነቱ ሰው ይሄንን ማሳለጥ ነው ኃላፊነቱ ሊሆን የሚችለው። በየተገኘው አጋጣሚ ይህንን ጉዳይ እንግዲህ እርሾ ለምንድን ነው ሊጥ ውስጥ የምናደርገው? በ7 ቀን የሚቦካውን ቶሎ በ3 ቀን እንዲቦካ፣ ቶሎ ሊጡ እንዲቦካ ማድረግ ነው። እና እኛ የምንደርሰው ቶሎ እንዲቦካ፣ ቶሎ ቦክቶ እንጀራ እንዲሆን ማሳለጡ ላይ ነው እናደርግ የምንችለው። ከዛ ውጭ ግን ሁላችንም ድንበሩን መግፋት አለብን። በተገኘ አጋጣሚ ወደዚህ ሲጠብ መግፋት መቻል አለበት። እያንዳንዱ ከራሱ ቤት ጀምሮ መግፋት፣ እዛ ቤቱ ምኝታ ቤታዊ እንዳይሆን፣ ሳሎናዊ እንዳይሆን፣ ማድቤታዊ እንዳይሆን ገፍቶ ቤታዊ፣ ከዛ ደግሞ ገፍቶ መንደራዊ፣ ከዛ ወረዳዊ፣ ከዛ ደግሞ አውራጃዊ፣ ከዛ ክልል፣ ከዛ እያለ ከዛ ወደ ዓለም እንዲህ የገፋ ማውጣት መቻል አለበት። ወደሱ ሸንቆቆ እየጠበቀ ሲመጣ ይሄንን ማሰብ የሚችል ትውልድ ብቻ ነው ሊያደርገው የሚችል። ይሄ በተለያየ አጋጣሚ ነው የሚመጣው እንጂ እንዲህ ተገፍቶ ብቻ አይደለም የሚመጣው። በዘፈን ይመጣል፣ በተረት ይመጣል፣ በፊልም ይመጣል፣ በቴሌቪዥን ፕሮግራም ይመጣል፣ በአለባበስ ይመጣል፣ በአበላል ይመጣል፣ በተቃራኒው መልኩም ይመጣል። ስለዚህ በመጣ ቁጥር ገፍቶ ወደ ሩቅ ቦታ የሚችለውን ያህል ማስፋት እንዲችል የምንችለውን ማድረግ፣ የሚችሉ ሰዎች እንዲያደርጉ ደግሞ መግፋት ነው የኛ ድርሻ። ከዛ ውጭ ያደረግነውና ያላደረግነውን ጉዳይ ግን ከእንደኔ ባለቤቱ ከሚገመግመው ወይም ከሚመረምረው ሌላው ተመልካች ይህን አድርጋችኋል፣ ይህን አላደረግ ወይም እንደ ግል ይህን አድርጋ ይህን አላደረግክም ብሎ ግምገማ ቢያስቀምጥ ነው የተሻለ የሚሆነው እንጂ አለበለዚያ ለራስ ሲቆርሱ አያሳንሱ የተባለው ተመልሶ በእኔ ላይ ይመጣል ብዬ እፈራለሁ። ሌላ ማን ነበር አንድ እድለኛ የተሰጠው? አንተ ነበረ? የእውነትህን ነው። እሺ።
በቅድሚያ የአንተ ስራዎች እንዲቀጥል አንተ እንድትቀጥል እስካሁን ያደግኩባቸው እፈልጋለሁ። ከእኛ ሀገር እንኳ ሳስበው ስምንቱ የአንተ ስራዎች የሚከተሉ ነው የሚያድጉ ሰዎች። ግን የምጠይቅህ ጥያቄ ምንድን ነው? የታሪክ ሰዎች ላይ በጣም ስቸገር ነበር። የእኛ ፕሮፌሰሮች በጣም እያጋጩ ነው፣ ማለት confuse እያደረጉ ነው። እና ስለ ኢትዮጵያ ለማወቅ የትኛውን የታሪክ source ነው ማመን ያለብን? ማለት አንተ ግን ለምሳሌ አሁን ያወራነው ነገር አለ፣ ጎንደርን define ያደረገው ነበር ነው።
መውጣት፣ ራስን ነፃ ማውጣት የምለው እሱ ነው። ከዛ ቀጥሎ ደግሞ እናቶቻችን፣ እኔ ለዚህ ትልቅ ምሳሌ የማደርገው እናቶቻችን እህል ከገበያ ይገዛሉ። በሚችሉት መጠን ንጹህ ነው የሚሉትን በእጃቸውን በምንም ለመለየት ሞክረው እህሉን ይገዛሉ። ንጹህ ነው ብለው ስለገዙት ንጹህ ነው ብለው አያውቁም። ቀጥሎ የሚያደርጉት ምንድን ነው? ያበጥሩታል አይደለም? በሰፌድ የሚችሉትን ያህል እዛ ላይ ይለያል። ቀጥሎ በወንፊት፣ ከዚያ ቀጥሎ ነው እንግዲህ ወደ መከካት ወደ መፍጨት የሚሄደው። እንደዛም እንኳ ተፈጭቶ አሁንም የላመ የመጨረሻው ዱቄት ነው ብሎ አያምኑ። አሁን ደግሞ የዱቄት ወንፊት ውስጥ አስገብተው እንደገና ይነፉታል። ከዚያ በኋላ ነው እንግዲህ ተቦክቶ እህል የሚሆነው። ግን የገዙት እህል ነው ብለው ነው። እኛም ከየትም የሚመጣውን ጉዳይ መረጃ ነው፣ ትምህርት ነው፣ እውቀት ነው ብለን እንቀበላለን። ቀጥሎ ግን ሰፌድ ያስፈልጋል። አሁን እኛ ዘንድ እየጠፋ ያለው እንዳለ ነው የምንወስደው። በተለይ ደግሞ እኔ አማራ ከሆንኩና የጻፈው አማራ ከሆነ በቃ ምንም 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 የለም። ወይ ኦሮሞ ሆኖ ኦሮሞ ከሆነ የጻፈው በቃ ምንም አይጠራጠርም እንዳለ መውሰድ ነው። አይደለም። ያስፈልጋል። ወንፊትና ሰፌድ አስፈላጊ። ማየት፣ ማበጠር፣ ማንጠርጠር፣ መመርመር፣ መፈተሽ፣ ልክ ወርቅ በእሳት እንደሚፈተነው መፈተን ወይም ደግሞ ማንጠር። እኔ ብዙ ጊዜ የምጠቀመው ቃል ይሄ ነው። እናቶቻችን ቅቤ ገዝተው አንጉላውን ከቅቤው ለመለየት ድብን አድርገው በእሳት ያነጥሩታል። በደንብ ያው በቅመም ሲነጥር ይለያል። እና ማንጠር፣ አሁን ትውልዱ ማንጠር መቻል አለበት። በተለይ ደግሞ እናንተ እዚህ ያላችሁ ሰዎች አንድ ምናልባት ምንድን ነው አቦን የሩቁ ያከብራቸዋል የቅርቡ ያርስባቸዋል የሚባል አባባል አለ በሀገራችን። እና ብዙ ጊዜ ለታሪክ፣ ለቅርስ፣ ለእውቀት ቅርብ የሆኑ ሰዎች በቦታ በጣም ሩቅ ናቸው። አንድ ጥናት ተደርጎ ነበር በአዲስ አበባ ዩኒቨርሲቲ አካባቢ ያሉ ማህበረሰቦች እና ወደ 70 ምናምን percent ኡ አዲስ አበባ ዩኒቨርሲቲ ምን እንደሚሰራ አያውቁትም። ግን በ30 እና በ20 ሜትር ርቀት ነው ከአዲስ አበባ ዩኒቨርሲቲ ቤታቸውን ሰርተው የሚኖሩ። ምን እንደሚሰራ ግን አያውቁትም። 5 ኪሎ ቴክኖሎጂ ፋኪልቲ አካባቢ የነበሩ ሰዎች እንደዚህ ተጠይቀው ብዙዎቹ አያውቁትም። እንዲያውም አንድ ከ5 ኪሎ ከዩኒቨርሲቲ ጥቅም አገኘን የሚሉት ድሮ በአፄ ኃይለሥላሴ ዘመን ተፈቅዶ በኋላ ከ5 ዓመት ከ6 ዓመት በፊት ተቋረጠ እንጂ ወደ ዩኒቨርሲቲው ከሚገባው ውሃ ይሰጣቸው ተብሎ በነፃ ውሃ ይወስዱ ነበር። እሱ ነው የሚያውቁት ዩኒቨርሲቲ እንጂ ምን ይስራ ምን ይፍጠር የሚያውቁት ነገር እንደዚህ ለአንድ ነገር ቅርብ ስንሆን መልሰን ሩቅ የምንሆነው በሽታ አለ እና እዚህ አካባቢ በየጣና ገዳማቱ፣ እዚህ በየአድባራቱ፣ በየሽማግሌዎቹ ዘንድ ብዙ እውቀት አለ። ይሄ ጉርድናሌ የምንለው እውቀት አሁን ፈረንጆቹ ሰርተው ምናምን የሰሩትን ከመድረሳችን በፊት እዚሁ ይሄ የኛ indigenous የሆነው እሱን እስቲ ማንበብ እንጀምር፣ መጠየቅ እንጀምር፣ መፈተት እንጀምር፣ መሰብሰብ እንጀምር፣ ማወቅ እንጀምር። ማወቅ ማለት እዚህ ላይ ለመረጃው ቅርብ መሆንና መረጃው መኖሩን ማረጋገጥ ነው። ከዛ ደግሞ እሱ እንደገና መፈተን፣ መተንተን፣ መከራከር። አሁን ልክ እንደዚህ የስነ ጽሁፍ ፕሮግራም እንዳለው ሁሉ የታሪክ ሊቃውንትም አቅርበው የሚሞገቱበት፣ የሚከራከሩበት፣ እነሱም የሚገዳደሩበት ፕሮግራሞች መኖር ነበረባቸው። እዛ ላይ ነው ማንጠር የምንችለው። እና እኔ መጀመር ያለበት ከውስጣችን አለ። የእኛን ወስደው እኮ ነው መልሰው ለእኛ ጽፈው የሚያመጡት። እኔ ባለፈው ደብረ ብርሃን ስላሴ መጥቼ አንድ ዜና መዋዕል አለ በ17ኛው ክፍለ ዘመን የተጻፈ፣ ደብረ ብርሃን ስላሴ እንዳለ አውቃለሁ። ሂጄ ስጠይቃቸው ቢሮክራሲው ከዚህ እስከ አዲስ አበባ 700 ኪሎ ሜትር አካባቢ ነው አይደል? ከዛም ረዘም ቢል። አንድ ፈረንሳዊ ሰውዬ ግን መጥቶ ከደብረ ብርሃን ስላሴ ወስዶት ወደ ፈረንሳይኛ ተርጉሞት ግዕዝና ፈረንሳይኛውን አድርጎ አሳትሞታል ለካ የዛሬ ስንት ዓመት። እና በኋላ አንዲት ፕሮፌሰር ሴትዮ እንዲህ እንዲህ መረጃ የምንለዋወጥ እሷን ስጠይቃት ምን አጨቃጨቀህ አንተ፣ በቃ እኔ እልክልሃለሁ ብላ ከደብረ ብርሃን ስላሴ ያላገኙትን ከፓሪስ። ይሄ ነው እኛን ወደኋላ እያስቀረን እና የግድ እነሱ ሲነግሩ እንድንሰማ ያደረግናቸው እንጂ ያለው እዚሁ እኮ ነው ያለው እዚህ። አጭሩ ዜና መዋዕል የሚባል እዚሁ በጣም በጣም ብዙዎች የሚያደንቁት ግን እንጃ እዛው የሚያድሩ ሰዎች በትክክል ዝርዝሩን ማወቃቸው ግን እሱ አገኘበት አግኝቶ በፈረንሳይኛ ተርጉሞ አሳትሞ በዛ ነው ፕሮፌሰር የሆነው ሰውዬው። ይህን የደብረ ብርሃን ስላሴን መረጃ አጥንቶ እሱ ፕሮፌሰር ሆነ። ያንን ቁልፍ የያዘው ሰውዬ ግን በቃ እንደዚህ ሆነን አንዘልቅም።
እንደዚህ ሆነን አንዘልቅም። እና መሞገት አለብን። እነሱ የሚሉትም ሁሉም እውነት አይደለም፣ ሁሉም ውሸት አይደለም። በጣም ለእውቀት የተጠሙ የውጭ ሀገር ሰዎችም አሉ። እውቀትን ፍለጋ የሚኳትኑ እነዚህ ሰዎች ጠቅመውናል፣ ይጠቅሙናል። በሌላ በኩል ደግሞ ምሽግ ይዘው በተለይ በአሁኑ ዘመን የሚተኩሱትን ሰዎች እነሱን እንግዲህ እየተከላከልን የእኛን ስራ ደግሞ ራሳችን ማውጣት ስንጀምርና ራሳችን ስንችል ነው ሁልጊዜ የተሻለ ነገር ይፈጠራል ብዬ ማምነው። እና ለምን እኛው አንጀምረውም? እዚሁ በአካባቢያችን አይደለም ወይ ያለው? ሽማግሌዎቹ ሙተው ሳያልቁ፣ መረጃዎቹ ፈርሰው ሳያልቁ አሁን ባለፈው እዚህ የትኛው ቤተክርስቲያን እንደሆነ አላውቅም፣ አዲስ አበባ አንድ ወርክሾፕ ላይ ነው ያየሁት። እዚህ አንድ ቤተክርስቲያን ውስጥ የነበረ ምንጣፍ ዘመኑ አልቋል ተብሎ ሊጥሉት አውጥተውት አንድ ሰው ያገኘውና በቃ ወሰደው፣ ሰጥተውት ማለት ነው። በኋላ ሰውየውም አላወቁም። አዲስ አበባ አምጥቶ እንደው የቤተክርስቲያን የተወለደበት አካባቢ ስለሆነ ደስ ብሎት ነው። ሲታይ በአዲያም ሰገድ ኢያሱ ዘመን ከአዘርባይጃን የመጣ ምንጣፍ እና ያኔ ኢትዮጵያ ከአዘርባይጃን ጋር ግንኙነት እንደነበራት የታወቀው በዛ ምንጣፍ። ምንጣፉን ጠቅልሎ የጣለው ሰውዬ ግን ይሄን አያውቅም። እና እዚሁ አካባቢያችን ነው፣ እዚሁ ነው ያለው። ጉዳዩ ሩቅ አይደለም። የማየት ጉዳይ ነው። ልብ ብሎ የማየት። አንድ ለሀገሩ የሚቆረቆር ሰው ማንኛውንም ነገር ዝም ብሎ አያልፈው። አንድ ቤተክርስቲያን ውስጥ የሆነ ወይም አንድ ከተማ ውስጥ ዛፍ ሲቆረጥ በቃ ቁረጡት አይደለም መባል ያለበት። ይህ ዛፍ ብሎ ሁለት ሶስት የማሰብ፣ 9 ጊዜ ለካ አንድ ጊዜ ቁረጥ እኮ ነው የሚባለው። ስለዚህ ደጋግሞ ጉዳዩን ማሰብ፣ ይሄ ነገር ምንድን ነው? ይሄ ነገር የት ነው ያለው? እውነት ነው ወይ? ይሄ ነበረ ወይ አልነበረም ወይ? አሁን ክርክር አለ። ለምሳሌ ሰሜን ማለት ምንድን ነው? በትምህርታችን ውስጥ north የሚለውን ነው አይደል የሚተካው? አሁን ብዙ የታሪክ ሊቃውንት ይከራከራሉ። በኢትዮጵያ ጥንት ግን ሰሜን north ሳይሆን south ነው። ምክንያቱም በአክሱም የድንጋይ ላይ ጽሁፎች ላይ ይሄ አሁን ደባርቅ አካባቢ ያለው ስሜን የምንለው አካባቢ ያለ አይደለ? እሱ ተጠቅሷል። ስለዚህ እሱ ሰሜን ተብሎ ከተጠቀሰ ያኔ ደቡብ ነበር ማለት ነው። ይሄንን ፈልጠው ማየት የሚችሉ ሰዎች ናቸው እንደዚህ ማሰብ የሚችሉ፣ እንደገና ገልብጠው ማየት የሚችሉ። እና ይሄ ትውልድ ገልበጥ አድርጎ ማየት፣ እንደው የቀረበለትን በየአይነቱ ነው ብሎ ሲያቀርብለት ነው። ይህም በየአይነቱ በየአይነቱ ያስባለው ምንድን ነው? ስንት ስለያዘ ነው? አሁን በየአይነቱ ነው። ለምሳሌ ሩዝ አለ። ሩዝ ከአይነት ውስጥ ነው መግባት ያለበት ወይስ ሩዝ ምንድን ነው ራሱ? ባህላዊ ምግብ ብለው ነው እንግዲህ በር ላይ የለጠፉት። እና ሩዝ ባህላዊ ሆነ ማለት ነው ብሎ መልሶ ሳይጠይቅ ነው ብሎ ዝም ብሎ መብላት ከጀመረ ነው ችግር የሚፈጠረው። መጠየቅ መቻል አለብን። ይሄን ነው ማንጠር የምንለው እንጂ ሩቅ እነዛ የሚወራወሩትን ተዋቸው፣ ይወራወሩ እነሱ። ስለ እነሱ ብዙ ጊዜ ከተጨነቅ ወፎች በጭንቅላታችን ላይ እንዳይበሩ ማድረግ አንችልም። ጭንቅላታችን ላይ ጎጆ እንዳይሰሩ ማድረግ ግን እንችላለን። እና ይብረሩ፣ ችግር የሚፈጠረው ወፎቹ ሲበሩ ሳይሆን አንተ ጭንቅላት ላይ መጥቶ ጎጆ መስራት ሲጀምር ነው። አሁን ጥላቻው፣ ቂሙ፣ በቀሉ መነገሩ አይደለም የከበደው፣ እኛ ውስጥ ጎጆ መስራት ስለጀመረ። ስለዚህ እሱን እየተከላከልን መስራት የምንችለውን ያህል እንደየአቅማችን፣ አልችልም የሚለውን ትተን፣ አንተ ትችላለህ፣ እሱ ይችላል፣ እሷ ትችላለች። ልክ እንደ ትልልቆቹ ሰዎች እነሱም ትልቅ የሆኑት ከኛ ጀምረው ነው። አባይ ከጣና ሰሜን ከዚህ ከግሽ አባይ ሲጀምር ግልገል ትንሽ አድርጎ ጠብ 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 ይሄን አባይ አይቶ ይህን ሁሉ ጦርነት ከግብፅ ጋር ያናዛል ብሎ ማንም አይገምትም። ወረድ ሲል ነው ነገር የሚመጣው፣ እድግ ሲል ሌላው ሲጨመርበት ከፍ እያለ ሲመጣ ነው። እና እውቀትም እድገትም እንደዛ ነው ሊመጣ የሚችለው። ስለዚህ ራሳችንን ሳንንቅ ሌሎቹንም ሳንንቅ መስራት የምንችለው እስከሰራንና በንስር ዓይን ማየት እስከቻልን ድረስ የራሳችን original የሆነውን ወይም indigenous ሀገራዊ የሆነውን እውቀት ማስፋት ለሌላውም ማትረፍ እንችላለን ብዬ አምናለሁ። ይብቃኝ። እግዚአብሔር ይስጥልኝ።
በድጋሚ እግዚአብሔር ያክብርልን።
አሜን።
ይህ ፕሮግራም እንደዚህ ያማረ እንዲሆን እንደ ዘመኑ ሰው ከሚቀያየረው የሰሞኑን ከአየር ሁኔታ በተጨማሪ ላንድማርክ ኢንተርናሽናል ሆቴል ሁሌም እንግዶቻችንን ተቀብሎ በማስተናገድ እና ቦታውን በመፍቀድ እንዲሁም ዳሽን ቢራ አብሮን ነበረ። ስንሻው ዮናስና አንደበቱ እንዲሁም አራጋ የመጨረሻው መርሃ ግብር ያቀርቡልናል። አብራችሁን ቆዩ።